አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም ነው። ኢንሻላ ዛሬ አጠር ያለች በሁለት ክፍል የሚያልቅ እንደ ትረካ ነገር ወደ እናንተ ላቀርብላችሁ ወደድኩኝ። እጅግ በጣም አስተማሪ ስለሆነ እኔም ራሴ ስለተማርኩበት ለእናንተም ይጠቅማል ብዬ እንዲህ አዘጋጅቼዋለሁ። የተሰማችሁን አስተያየት በ comment ቦታ ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ርዕሱ እሰልምልሻለሁ ይላል። ክፍል 1። የፍቅር በረከት ከሚል መጽሐፍ ላይ የተወሰደ። ጸሐፊ መሐመድ ሰዒድ። በወላጅ ጥብቅ ክትትልና ድጋፍ አደገች። ያውም በምቾትና በድሎት የምትፈልገው ሁሉ እየተሟላላት። ቅርበቷ ይበልጥ ለአባቷ ነው። ሲበዛ ትወደዋለች። አምርሮ ይወዳታል፣ ይሳሳላታል፣ ዘወትርም ይመክራታል። ትምህርቷ ላይ እንድታተኩር፣ ከዓላማዋ እንዳትዘናጋ፣ ጥሩ ጓደኞች እንዲኖራት፣ በኢማኗ እንድትጠነክር፣ በሶላቷ እንድትበረታ የሁልጊዜ ምክሩ ነው። አደገች፣ በአካልም በዕድሜም ጠነከረች። 18ኛ ዓመቷን ያዘች። 11ኛ ክፍል ደረሰች። ከዕለታት አንድ ቀን ይቺ ልጅ አንድ በላት፣ ስለሷ እየሰማሁት ያለው ነገር ጥሩ አይደለም ትላለች እናት። ምንድን ነው እሱ? ምንድን ነው የምታወሪው? ይላታል አባት። አያምናትም፣ ያጣጥልባታል፣ ይጨቃጨቃሉ። አባት ልጁን በእጅጉ ያምናታል። ትልቅ ደረጃ እንደምትደርስም ያስባል። በልጄ ተማመናለሁ፣ መቼም አታሳፍረኝም ይላል። አቅርቦም ያወራታል። እናት ወሬው ሲበዛ ልጅቷን አስቀምጣ ጠየቀቻት። የሆነ ነገርማ ጀምረሻል አለቻት። ልጅት አይኗን በጨው አጠበች፣ ሽምጥጥ አድርጋ ካደች። ወሬው አልተቋረጠም። እናትም እረፍት አጣች። ለባለቤቷ በተደጋጋሚ አሳሰበች። እሱም ልጁን ጠራት። ስለሚወራው ነገር እውነት ውሸት እንድትነግረው ብሎ በፍቅር ጠየቃት። በማባበልም ለመናት። ፈጽሞ አላደርገውም፣ የኔ ስራ አይደለም አለች። እሱም የበለጠ ተማመነባት። ከበፊቱ ይበልጥ አመናት። ደስም አለው። ልጄማ እንደዚህ አታደርግም አለ። ተባብረው እናትን አሳጧት። ኩም አደረጓት። የመንደር ወሬ ይዘሽ እየሮጥሽ ልጄን ወይም የልጄን ስም አታጥፊ አላት ለሚስቱ። መደባደብ ነበር የቀራቸው። ቀን አልፎ ቀን ተተካ። እውነት ተደብቃ አልቀረችም። እንደ እርግዝና ሁሉ በጊዜ ሂደት እየወጣችና እያፈጠጠች መጣች። ከሆነ ልጅ ጋር ግንኙነት እንዳላቸው ታወቀ። ጉዳዩ ሲታወቅ አመነች። አባት አፈረ። እናትም ድሮም ብዬ ነበር አንተ አትሰማኝም ትንቀኛለህ ብላ ተቆጣች። ባሏ ላይ ጮኸች። ባጭሩ ማስቆም ሲቻል ያንተ ቸልተኝነት ነው ለዚህ ሁሉ የዳረገኝ አለች። ልጅቷን መከሯት፣ ግን ግንኙነቱን እንድታቆምም ጠየቋት። እንደማትችል መለሰች። ጭራሽ እንዲድሯት አፍ አውጥታ ጠየቀች። ወድጄዋለሁ፣ በቃ አልችልም፣ አሁኑኑ ኒካህ ካላሰራችሁልኝ አለች። ቢቆጧት ቢመክሯት አልሰማም አለች። ልጅነት፣ ወጣትነት፣ ፍቅርና ስሜት ተደማምረው ጋረዷት። የልጁ ማንነት ተጠና። ሙስሊም አይደለም፣ ቤተሰቦቹም አይደሉም፣ ሙስሊም ዘመዶችም የለውም። ግና እሰልምልሻለሁ ብሏታል። ላይለያዩ ላይከዳዱ ቃል ተገባብተዋል። ወላጆች በመጨረሻም ተሸነፉ። የልጃቸውን ሐሳብ ተቀበሉ። ልጁ የወላጆቹን ሰፈር ቀይሮ ሌላ አካባቢ ተከራየ። የመስጊድ ሰዎች ዘንድ ቀርቦ በይፋ ሰለመ። እዚያው መስጊድ አካባቢ ኑሮውን አደረገ። በሶላቱ በረታ። በመስጊድ ሰዎችም ታወቀ። ከጀማዓው ወጣቶች ጋር ተቀራረበ። ከወራት በኋላ ሽማግሌ ላከ። ኒካህ እሰሩልኝ አለ። ልጅትም ሐሳቡን ደገፈች። ወላጅ ግን ቀስ በይ አላት። ቢያንስ አመት 2 ዓመት እናጥናው፣ እስቲ በእስልምናውም ላይ በደንብ ይርጋ ያጣጥም አሏት። ተጨማሪ ጥቂት ወራት አለፉ። ልጅት አሁንም ኒካህ ካላሰራችሁልኝ ብላ አመፀች። ሐራም ላይ ብወድቅ ኃላፊነቱ የእናንተ ነው ብላ አሳሰበች። አልተቀበሏትም። ችላ አሏት። የልጅ ነገር ይኸው ነው ብለው ናቋት፣ ተቆጧት። እሷ ግን ልቧ ሸፈተ። ግና አንድ ቀን ያልታሰበውና ያልተጠበቀው ሆነ። ከቤት ወጥታ ኮበለለች። ልጁን ብላ እነርሱን ትታ ጠፋች። ፍቅር ብላ ወደ አፍቃሪዋ ተጠጋች። እናት አለቀሰች። አባትም የሆነውን ማመን አቃተው። እነርሱን ፈርታ ከዓይናቸው ራቀች። ከአንድ ሁለት ወር በኋላ ፈልገው አገኟት። ልጃቸው መጎዳቷን አዩ። መጨከን አቃታቸው። አሳዘነቻቸው። የወላጅ አንጀት ሆነባቸው። እርቅና ሽምግልናውን ተቀበሉ። ልጁ ወልይና ዋስ አምጣ ተባለ። ሴት ልጅ ተራቅ አይደለችም። ዝም ብለው አንስተው ወላጅ ዘመዱ ለማይታወቅ ሰው የሚያስረክቧት ርካሽ ነገር አይደለችም። ሴት ልጅ ውድ ናት። ልጁም መለሰ፣ አባቴ በሕይወት የለም። እናቱ አክራሪ አማኝ እንደሆነችና መስለሙን ከሰማች እራሷን ሁሉ ልታጠፋ እንደምትችል አለያም ለዘላለሙ ቆርጣ እንደምትጥለው ተናገረ። ሰፈር መኖሪያቸውን ጠቆመ። ግና የትኛውም ዘመዱ መስለሙን እንዲያውቅበት እንደማይፈልግ አስረዳ። በሂደትና ቀስ በቀስ እኔ ራሴ እነግራቸዋለሁ። ወላጆቼ ግራ ተጋቡ። ወላጆች ግራ ተጋቡ። መወሰን አቃታቸው። የልጃቸው ነገርም አሳሰባቸው። እሷ ጫናዋን ጨመረች። ልጁ ኒካህ እንዲያስሩለት ብሎ የመስጊድ ሰዎችን ይዞ መጣ። ከእነርሱ መካከል አንዱ ዋስ ሆነ። ከቤተሰብም ሆነ ዘመድ አንድም ሰው አልነበረም። ኒካሁ ታሰረ፣ እሽታም ተበላ፣ መጠነኛ ፕሮግራምም ተዘጋጀ። ውድ የሁዳ ቤተሰቦች፣ እሰልምልሻለሁ ክፍል 2 ይቀጥላል። በነገራችን ላይ እንደዚህ ያሉ ነገሮች እጅግ በጣም በርካታ ናቸው። በየትኛውም ሀገር፣ ሀገራችንም ላይ ይሁን በስደት ዓለም ላይ ስንኖር የማናውቃቸውን ሰዎች ወይም ደግሞ የሌላ ሃይማኖት ተከታይ የሆኑ ወንዶች፣ በተለይ በተለይ በዚህ ዙሪያ የሌላ ሃይማኖት ተከታይ የሆኑ ወንዶች ሙስሊም ሴቶችን እጅግ በጣም በብዙ አጥምደው የመያዝ ነገር ይታያል። እናም ወላሂ ከባድ ነው። ሁላችሁም ከእንደዚህ አይነት ነገር ልንቆጠብ፣ ሁላችንም ልንቆጠብ ይገባል። ሰልምልሻለሁ ብሎ ነገር አይዋጥም፣ ለማንም የሚዋጥ አይደለም። በጣም ይከብዳል። አንድ ሰው ሃይማኖቱን የሚቀይረው ለሴት ብሎ ሳይሆን አላህን ፈልጎ፣ አላህን አምኖበት፣ እስልምናን አምኖበት ሲመጣ ብቻ ነው ዘላቂነት የሚኖረው። ግን አንድ ወንድ ለእኔ ብሎ እሰልምልሻለሁ ካለኝ ያ ሰውዬ ከኔ የሆነ ነገር ያጣ ቀን ወይም ከኔ የሆነ ነገር የጎደለ ቀን ወይም የተጣላን ቀን መልሶ ወደዛው እንደሚሄድ እርግጠኛ ሁኑ ሁላችሁም ማለት ነው። እናም ይሄ ትረካ አጭርም ቢሆን ብዙ ነገር ያስተምረናል። ክፍል 2 ይቀጥላል ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ።